ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የገራዶ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ይደርሳሉ። ለዛሬ ሸዋሮቢት፣ ሞላሌ፣ ባቲ አሁናዊ የጸጥታ ሁኔታቸው ምን ይመስላል የሚለውን ከአካባቢው ባገኘነው መረጃ መሰረት የምናስዳምጣችሁ ይሆናል። እንዲሁም አቶ ጌታቸው ረዳ ወደድንም ጠላንም የአማራ ሕዝብ ጎረቤታችን ነው ማለታቸውን ተከትሎ ከተለያዩ የአማራ አክቲቪስቶች ምላሽ እየተሰጠ ነው የሚገኘው። ምላሹ ምን ይመስላል የሚለውን በዜናችን አካተናል። በተጨማሪም ሩሲያ አሁን ላይ ከኢትዮጵያ ወጣቶችን ለመመልመል ሙከራ እያደረገች መሆኑ እንዲሁ ተሰምቷል። እነዚህና ሌሎች አዳዲስና ወቅታዊ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በወልቃይት ጠገዴ ያልተነገረ ካልሆነ በስተቀር ያልተፈጸመ የግፍ አይነት የለም ሲሉ ኮሎኔል ደመቀ ዘውዱ ተናግሯል። አሸባሪው ህወሓት በኢትዮጵያ በተለይም በወልቃይት ጠገዴና ሁመራ ህዝብ ላይ ሳይነገር የቆየ ካልሆነ በስተቀር የግፍና የጭካኔ አይነቶችን ሁሉ መፈጸሙን የወልቃይት ጠገዴና ሁመራ አካባቢ ጊዜያዊ ምክትል አስተዳዳሪና የጸጥታ ዘርፍ ኃላፊ ኮሎኔል ደመቀ ዘውዱ ናቸው የተናገሩት። ቡድኑ አንዱን ከፍ ሌላውን ዝቅ በማድረግ የቅኝ ገዢዎችን የአገዛዝ ስርዓት ሲከተል እንደነበርም ተናግሯል። ኮሎኔል ደመቀ በተለይ ለኢትዮጵያ ፕሬስ ድርጅት በሰጡት ቃለ ምልልስ እንደገለጹት ቡድኑ የውጭ ወራሪዎችን ተልእኮና ማኒፌስቶ ይዞ ሲሰራ የመጣ ኃይል በመሆኑ ስልጣን ከያዘ በኋላ ህዝቡን በዘር፣ በጎሳ፣ በሃይማኖትና በአካባቢ እየከፋፈለ እርስ በርሱ እንዲባላ ሲሰራ ይኖርና አሁንም ያንኑ ካላስቀጠልኩ እያለ የሚዋጋ ኃይል ነው። ህወሓት ኢትዮጵያ ለማጥፋት በቅድሚያ አማራን ማጥፋት ነው የሚል ትርክት በመያዝም በተለይ በአማራ ህዝብ ላይ ከፍተኛ ግፍና መከራ መፈጸሙንም ተናግሯል። ይህ ቡድን በይፋ ኢትዮጵያን ለማፍረስ ሲኦል ድረስም ቢሆን እንሄዳለን ያለ ኃይል ነው ያሉት ኮሎኔል ደመቀ ይህ ደግሞ ትልቁ የጥፋት ኃይል መሆኑን ምስክር እንደሆነ ጠቁመዋል። ህወሓት የኢትዮጵያ ዋነኛ ጠላት የሆኑት የውጭ ኃይሎችና ታዛዥና ጉዳይ አስፈጻሚዎች ናቸውም ብለዋል። የአምነስቲና የሂውማን ራይትስ ዎች ጥምር የምርምር ሪፖርት አድሏዊና ችግር ያለበት መሆኑን አብን ገልጿል። አምነስቲ ኢንተርናሽናልና ሂውማን ራይትስ ያወጡት ጥምር የምርምር ሪፖርት የመረጃ አሰባሰብ፣ የመረጃ ትንተና፣ ድምዳሜና በመፍትሄነት ያስቀመጡት ሀሳብ አድሏዊና ችግር ያለበት መሆኑን የአማራ ብሔራዊ ንቅናቄ አብን ገልጿል። የአብን ምክትል ሊቀመንበር አቶ መልካሙ ሹምዬ ለኢትዮጵያ ፕሬስ ድርጅት እንደገለጹት ተቋማቱ ያወጡት ሪፖርት ዓለም አቀፍ የምርመራ ደረጃን አያሟላም፣ አድሏዊና ችግር ያለበትም ነው ብሏል። የተዛባና የአንድ ወገን ፍላጎትን ለማሳካት የተሰራ፣ ህወሓት በኃይልና በጠመንጃ አፈሙዝ ሞክሮ ያላሳካውን በዲፕሎማሲና ዓለም አቀፍ ጫና ፈጥሮ ለማሳካት ታቅዶ የተተገበረ ፖለቲካዊ ዓላማን ለማሳካት የተሰራ ሪፖርት መሆኑንም አመላክተዋል። በተለይም በሰብአዊ መብት ላይ ወንጀል ተፈጽሟል ከተባለ ተፈጸመ የተባለው ወንጀል ከምክንያታዊ ጥርጣሬ በላይ መረጋገጥ ይኖርበታል። ወንጀል የፈጸሙ ሰዎችን በስልክ በማነጋገር ተሰርቷል ያሉትም ቢሆን ተገቢውን የመረጃ አሰባሰብ ደረጃ አያሟላም ብሏል። የተቋማቱ ሪፖርት ተጠቂውን አጥቂ፣ በተቃራኒው ደግሞ አጥቂውን ተጠቂ አድርጎ ያስቀመጠ በመሆኑ ተቀባይነት የለውም ብሏል። ሪፖርቱ በአማራ በኩል ያለውን መፈናቀልና ግድያ ለማንሳቱ አድሏዊነቱን በግልጽ እንደሚያሳይም ገልጸዋል። ከሰሞኑ ተፈጥሮ በነበረው ግጭት ትራንስፖርት አገልግሎት የተቋረጠበት ጅሌ ጥሙጋ አካባቢ መከፈቱን ወረዳው አስታውቋል። በአሁኑ ሰዓት አካባቢው ሰላም በመሆኑ ከደሴ ወደ አዲስ አበባ ወይም ከአዲስ አበባ ወደ ደሴ የሚያስኬደው መንገድ አገልግሎት እየሰጠ ይገኛል ሲል የጅሌ ጥሙጋ ወረዳ ኮሚኒኬሽን አስታውቋል። እንዲሁም በሸዋሮቢት አካባቢ ትላንትና ከትላንት በስቲያ የነበረው ግጭት ዛሬ ጋብ ማለቱን ከነዋሪዎቹ የደረሰን መረጃ ያመላክታል። የተኩስ ልውውጡ ቆሟል። ወደ አካባቢው የፌዴራል ፖሊስና የአማራ ልዩ ኃይል ገብቷል። በዚህም የመንግስት የጸጥታ ኃይል ባለበት በግጭቱ ህይወታቸው ያለፉ ሰዎች አስክሬን እየተሰበሰበ እንደሚገኝም ነው የደረሰ መረጃ የሚያመላክተው። በአዲስ አበባ የሩሲያ ኤምባሲ ሩሲያ ለዩክሬን ጦርነት ኢትዮጵያውያንን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያ እየተሰራጨ ያለው መረጃ ሀሰተኛ ነው፣ ኢትዮጵያውያኑ የተሰለፉት ድጋፍ ለመግለጽ ነው ማለቱ ይታወሳል። የዩክሬን ኤምባሲ ግን ማስተባበያውን ራሱ ሀሰተኛ ነው ብሏል። ኤምባሲው በተለያዩ የማህበረሰብ ትስስር ገጾች የተሰራጨ ያለው መረጃ ሀሰተኛ ነው መባሉ በራሱ ውሸት ነው ሲል ገልጿል። ሩሲያ አሁን ላይ ከኢትዮጵያ ወጣቶችን ለመመልመል ሙከራ እያደረገች ትገኛለችም ብሏል። የኤምባሲው የሚሽን ኃላፊ አሌክሳንደር ለአልአይን በሰጡት ቃል ከሰሞኑ አንድ የሩሲያ ወታደር የደንብ ልብስ ወይም ዩኒፎርም የለበሰ ሰው አዲስ አበባ ገብቷል ሲሉም ተናግሯል። የሰውየው መግባት ከጉዳዩ ጋር ምን እንደሚያገናኘው ለቀረበላቸው ጥያቄ ዩኒፎርም የለበሰ ወታደር መቼም በግ ጠባቂ አይደለም፣ ወታደር እንጂ ሲሉ መልሷል። ሩሲያ 70% የሚሆነው ጦሯ አልዋጋም ስላላት ኢትዮጵያውያን ለመመልመል ጥረት እያደረገች ቢሆንም ኢትዮጵያውያን ግን ፈቃደኛ አልሆኑላትም ሲሉም ተናግሯል። ሩሲያ በአዲስ አበባ ምልመላ ለማድረግ እየሞከረች ነው ያለው የዩክሬን ኤምባሲ የተለያዩ መደለያዎችን እሰጣለሁ በማለት ነው ኢትዮጵያውያንን ለመመልመል ጥረት እያደረገች የምትገኘው ሲል ለአልአይን ኒውስ ገልጿል። ምንም እንኳን ሩሲያ ለምልመላ ማስታወቂያ አላወጣሁም እንዲህም አላደርግም ብትልም ዛሬም ሰዎች በተለይ ዶክመንት የያዙ ወጣቶች ኤምባሲው በር ላይ ተሰልፈው እንደነበር ቢቢሲ ጽፏል። ኤምባሲው በር ላይ የነበረ አንድ ወጣት በጥሩ ደሞዝ በወታደርነት ወይም በተገኘው ስራ ለመቀጠር እንደመጣ ተናግሮ ሩሲያን እወዳታለሁ ብሏል። በመጨረሻም አቶ ጌታቸው ረዳ ወደድንም ጠላንም የአማራ ሕዝብ ጎረቤታችን ነው ማለታቸውን ተከትሎ አክቲቪስትና ጋዜጠኛ ጌታቸው ሽፈራው እንዲህ ብሏል። የማንም ርካሽና የውሸት አጀንዳ እያመጣችሁ አትጥፉብን። እነ ጌታቸው ረዳ አማራን ስለማጥፋት እንጂ ስለ ጉርብትናው አያስቡም። ጌታቸው ረዳና ጓዶቹ ቀን ከሌት የሚያስቡት አማራን ስለማጥፋት ነው። አማራ የሚያጠፉት፣ የሚወሩት፣ የሚዘርፉት፣ የሚጨፈጭፉት እንጂ ጎረቤት ነው ብለው አስበው አያውቁም። ይህንንም አድርጓል። አማራ ጎረቤት ነው ብለው አልተውትም። የመጀመሪያው ወረራ ያደረጉት አማራ ላይ ነው። የመጨረሻ ወረራ ቢኖር ማድረግ የሚፈልጉት አማራ ላይ ነው። የዝንተ ዓለም ጠላታችን ነው ያሉት አማራን ነው። አማራ የትግሬ ጎረቤት ብቻ አይደለም። የትግሬ ተራራ ገጦ አንበጣ ተሻምቶ ሲሰደድ አብልቶ አስጠግቶ ሀብት እንዲይዝ ያደረገው ህዝብ ነው። አማራ የትግሬን ተፈናቃይ ሲቀበል የኖረ ህዝብ ነው። የደሴ ህዝብ ይመስክር፣ የጎንደር ህዝብ ይመስክር፣ የባህር ዳር ህዝብ ይመስክር፣ የአማራ ህዝብ ይመስክር። ቆራሌው እየሰበሰበ የተጠጋን ሰላይ ሳይቀር በየዋህነት ተውት ሰርቶ አዳሪ ነው እያለ ዘመዶቹን ጥሎ የመጣን ትግሬ እናት አባት ሆኖ ያቋቋመ ነው አማራ። የዚህ ህዝብ ውለታ ግን አያውቁትም። ውለታውን እንደ ጅልነት ይቆጥሩበታል። የትህነግ ሰዎች ከጓዳ ሆኖ ክፉ እያሰቡ ሲያስበሎት ኖሯል። የትግሬ ወራሪ የአማራን አርሶ አደር ከብቶች በየመንገዱ ሲገድል፣ ህጻናትን ሲደፍር፣ መነኩሳትን ሲጨፈጭፍ፣ ሴቶች ማህፀን ላይ ባዕድ ነገር ሲጨምር፣ ወንዶቹን ሲያኮላሽ ጎረቤት ነው ብሎ አይደለም ጠላቴ እንጂ ከአማራ ሱዳን ይቀርበኛል ነው ሲል የኖረው። በእርግጠኝነት ለነጌታቸው ረዳ ከሱዳን የተሻለ ግብጽ ታግዛቸዋለች። ለነጌታቸው ከአማራ ይልቅ ግብጽ ይቀርባቸዋል። አሜሪካ እየረዳቻቸው ነው። አውሮፓ እያገዛቸው ነው። ጌታቸው ከአማራ ይልቅ አውሮፓ ይቀርበናል ይላሉ። በዓለም ላይ የትግሬ ወራሪ ጠላት ብሎ አንደኛ ደረጃ ላይ ያስቀመጠው አማራን ነው። በማኒፌስቶ ስሙን ደጋግሞ ጠርቶ ያውም እየሰደበ ጠላት ያደረገው አማራን ነው። በዘፈን ሲሰድበው የኖረው አማራን ነው። ከወራት በፊት ከፋብሪካ እስከ ዩኒቨርሲቲ፣ ከሱቅ እስከ ሆስፒታል፣ ከማሽን እስከ ማረሻ ያወደመው የአማራን ነው። አማራ ከሚጠቀምበት አመድ ይሁን ብለው ወስነው የፈጸሙት እናውቀዋለን። ከአማራ ጋር በጉርብትና መኖር አይፈልጉም። ከአማራ ጋር የግድ ከሆነ መኖር እንፈልጋለን የሚሉት ማንነቱን አጥፍተው ጨቁነውት እግራቸው ስር አድርገውት ከባርነት በከፋ የበታችነት እየገዙት ብቻ ነው። ለነጌታቸውና ጓደኞቹ አማራ ጊዜ ጠብቀው ከየትኛውም ኃይል ጋር አብረው የሚያጠፉት እንጂ ጎረቤታቸው አይደለም። አማራ አጉርሷቸው እጁን የሚቆርቱት፣ አልቅሶላቸው ዓይኑን የሚያፈሱት፣ ጸልዮላቸው ክሩን ብቻ ሳይሆን አንገቱንም የሚሰግድበትንም ጉልበቱን የሚቆርጡት የመጨረሻ ጠላት ብለው የፈረጁት ህዝብ ነው። ሕፃን ሆነ አዋቂ፣ ቄስ ሆነ ደረሳ ልዩነት የለውም ለነሱ። እነጌታቸው ረዳ ወደድንም ጠላንም አማራን ሳናጠፋ አንኖርም እንጂ ከአማራ ጋር እንኖራለን ብለው አይቀሰቅሱም። የሆነች መድረክ ፈጥረው ሆን ብለው ለአጀንዳ ቢናገሩ እንኳን አስብቶ መግደያ ፕሮፓጋንዳ ከመሆን አያልፍም። የማንንም ርካሽ ያልተባለ ፕሮፓጋንዳ እያመጣችሁ አትጥፉብን። ጌታቸው ረዳ ምንም ያላደረገን ንጹሕ አማራ ሂሳብ አወራርድበታለሁ ሲል እንጂ አብሬው እኖራለሁ ሲል አናውቅም። ጌታቸው ረዳ።
ወራሪ ጦር እየመራ ከዳስ ትምህርት ቤት ዘመናዊ የሆነውን የዋግ ህጻናት መማሪያ ሲዘርፍ፣ የደብረ ዘቢጥ ህጻናትን ሲደፍር፣ አማራን ሲያዘርፍ እንጂ ጎረቤቴ ነው ሲል አናውቅም። በተለይ የአማራን ጉዳይ ይዤዋለሁ የምትል ፌስቡከኛ የማንንም ወያኔ የሐሰት አጀንዳ እየቀዳ ማራባቱ ለነጌታቸው መሳለቂያ ከመሆን አያልፍም። ጌታቸውና ጓደኞቹ አማራን ስለማጥፋት እንጂ አብሮ ስለመኖር የሚያስቡ አይደሉም። ወደድክም ጠላህም ጠላት ብለው ፈርጀውሃል። እምነት፣ የኢኮኖሚ መደብ፣ እድሜ፣ ጾታ ሳይለዩ ሊጨርሱ ነው የሚፈልጉት። ጎረቤት ሆነው መኖር አይፈልጉም። አይደለም ከዚሁ ደቡብ ሱዳን፣ ደቡብ አፍሪካም ሌላም ቦታ ብትሄድ እንኳን አማራ እስከሆንክ ድረስ እንድትጠፋ ይፈልጋሉ ሲል ምላሽ ሰጥቷል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም